አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ የመረጃ ቅኝታችን እነሆ ተጀመረ። ዛሬ ሐምሌ 5 ቀን 2013 ዓ.ም በሸገር ታይምስ የመረጃ ቅኝታችን የምንመለከተው ጉዳይ ወልቃይትን ይሆናል። በወልቃይት ጉዳይ ሁለት የኦሮሞ ብሔረተኞች በሀሳብ ልዩነት ተከፍለዋል። አምባሳደር ሱሌማን ደደፎና አክቲቪስቱ ዶክተር ደረጀ ገረፋ ቱሉ በወልቃይት ጉዳይ ተከፋፍለዋል። በተባበሩት አረብ ኤምሬትስ የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑት ሱሌማን ደደፎ ወልቃይት በ1984 ዓ.ም በኃይል ወደ ትግራይ ክልል ከመጠቃለሉ በፊት የበጌ ምድርና የጎንደር አካል መሆኑን ስንማር ነው ያደግነው፣ ይህን የማያውቅ የኢትዮጵያን ካርታ መረዳት የማይችል ነው ሲሉ ተናግረዋል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የኢትዮጵያ ቋሚ መልእክተኛ የሆኑት አምባሳደር ታዬ አጽቀሥላሴ በዓለም አደባባይ የተናገሩትን በተባበሩት አረብ ኤምሬትስ የኢትዮጵያ ባለሙሉ ስልጣን አምባሳደሩ ሱሌማን ደደፎ ደግመውታል። በአንጻሩ ከቀናት በፊት ለአንድ ዩቲዩብ ላይ መሰረት ላደረገ መገናኛ ብዙኃን ቃለ ምልልስ የሰጠው የኦሮሞ ብሔረተኛ ወይም አክቲቪስቱ ደረጀ ገረፋ ቱሉ ደግሞ የአማራ ልዩ ኃይል ከወልቃይትና ከሁመራ በፍጥነት ይውጣና አካባቢው በፌዴራል መንግስት ስር እንዲተዳደር ሲል ሀሳብ አቅርበዋል። ይህ ካልሆነ ኢትዮጵያን ሊያፈርስ የሚችል፣ በሁለት ህዝቦች መካከል ቅራኔ ሊፈጥር የሚችል፣ ከዚህ ባለፈም በትግራይ ክልል የተካሄደው ወታደራዊ ዘመቻ ግዛት ማስመለስ እንዲመስል የሚያደርገው፣ በአዲስ አበባና በሌሎች አካባቢዎችም የባለቤትነት ይገባኛል ጥያቄም ሊያስነሳ የሚችል ጉዳይ ነው ሲል ተከራክሯል። ዶክተር ደረጀ ገረፋ ቱሉ የእነዚህን ሁለት ከኦሮሞ የፖለቲካ ማህበረሰብ የወጡ አክቲቪስትና ባለስልጣንን ሀሳብ በተከታዩ የመረጃ ቅኝታችን የምናጋራችሁ ይሆናል። እንድታደምጡን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ ይሆንላችሁ። ወደ ቀዳሚ ጉዳይ አመራን። በወልቃይት ጉዳይ ከኦሮሞ ፖለቲካ ማህበረሰብ የወጡት ወይንም የኦሮሞ ብሔረተኛ እንደሆኑ የሚነገርላቸው ዶክተር ደረጀ ገረፋና አምባሳደር ሱሌማን ደደፎ በሀሳብ ተከፍለዋል። አምባሳደር ሱሌማን ደደፎ ወልቃይት የበጌ ምድር ነውና በጉልበት የተወሰደ በመሆኑ በዚህ ሰዓት የአማራ ኃይሎች መኖራቸው ሕግ አግባብ ነው ሲሉ ተከራክረዋል። በአንጻሩ ደግሞ የወልቃይት ጠገዴ፣ ጠለምትና ራያን ጉዳይ በጉልበት ሳይሆን በሕግ አግባብ ብቻ ይፈታ ሲል ደግሞ አክቲቪስቱ ዶክተር ደረጀ ገረፋ ተከራክረዋል። አስቀድመን የአምባሳደር ሱሌማን ደደፎን መከራከሪያ እንመልከት። ወልቃይት በ1984 ዓ.ም በኃይል ወደ ትግራይ ክልል ከመጠቃለሉ በፊት የበጌ ምድርና የጎንደር አካል መሆኑን ስንማር ነው ያደግነው ብለዋል አምባሳደር ሱሌማን ደደፎ በትዊተር ገጻቸው ላይ አከታትለው በጻፏቸው ጽሁፎች። አሸባሪ ህወሓት ምዕራብ ትግራይ እያለ የሚጠራቸውንና ከበጌ ምድር በኃይል የነጠቃቸውን አካባቢዎች ነጻይቱን የትግራይ ሪፐብሊክ ሲመሰረት ወደ ሱዳን የሚያስወጣውን ዓለም አቀፍ ድንበር ለማግኘት እንደነበረ ነው በተባበሩት አረብ ኤምሬትስ የኢትዮጵያ አምባሳደር ሱሌማን ደደፎ በትዊተር ገጻቸው ላይ የሞገቱት። እንደ አምባሳደሩ ገለጻ ህወሓት እነዚህን አካባቢዎች የሚፈልገው ለእርሻ ብቻ ሳይሆን ከውጭው ዓለም ጋር ለመገናኘት እንዲያመቸው ጭምር መሆኑን ነው ያስገነዘቡት። ህወሓትና ጌቶቿ ይህንን አካባቢ መቆጣጠር ኢትዮጵያን የማፍረስ የመጀመሪያ እርምጃ አድርገው በማሰብም ወደ ትግራይ እንዳጠቃለሉት ነው ያስረዱት። እነዚህ አካባቢዎች የበጌ ምድር አካባቢዎች መሆናቸውን የሚያውቅ ካለ የኢትዮጵያን ጂኦግራፊ የማያውቅ ብቻ ነው በማለትም በትዊተር ገጻቸው ላይ ስለ ወልቃይት መከራከሪያቸውን አስቀምጠዋል። ሰቲት ሁመራ፣ ጠለምትና ጠገዴን የሚያጠቃልለው ወልቃይት ተብሎ የሚታወቀው አካባቢ በ1984 ዓ.ም በኃይል ወደ ትግራይ ክልል ከመጠቃለሉ በፊት የበጌ ምድርና የጎንደር አካል መሆኑን ስንማር ነው ያደግነው ብለዋል አምባሳደሩ። አንድን አካባቢ በኃይል ይዞ የራስ ለማድረግ መሞከር ከቅኝ ግዛት አስተሳሰብ የሚመነጭ ጊዜ ያለፈበት አስተሳሰብ እንደሆነም ነው አምባሳደሩ የጠቀሱት። በህገወጥ መንገድ የተያዙትን እነዚህን አካባቢዎች ጉዳይ እልባት መስጠት የሀገራችንን ህልውና ከአደጋ ማዳን ነው ብለዋል አምባሳደር ሱሌማን ደደፎ። በአንጻሩ የኦሮሞ ብሔረተኛ እንደሆነ የሚነገርለት ደረጀ ገረፋ ቱሉ ደግሞ የአማራ ኃይሎች ወልቃይት ጠገዴን በኃይል መያዛቸው ኢትዮጵያን ሊያፈርስ የሚችል፣ በትግራይ ክልል የተካሄደው ወታደራዊ ዘመቻ የአማራን ርስት ለማስመለስ ነው ወይ የሚል ጥያቄ የሚያስነሳ፣ በአዲስ አበባና በሌሎች አካባቢዎችም የባለቤትነት ጥያቄ የሚያስነሳ ጉዳይ በመሆኑ የአማራ ኃይሎች ወልቃይት ጠገዴን ለቀው ወጥተው በፌዴራል መንግስት ስር ወይንም በመከላከያ ሰራዊት መዋቅር ስር እንዲተዳደሩ ሲሉ ተከራክረዋል። በርካታ የአማራ ፖለቲከኞችን እንደዚሁም ባለስልጣናትን ሳይቀር ያስወጣው የዶክተር ደረጀ ይህ ንግግር ህወሓት በወልቃይት ጠገዴ ባለፉት 30 ዓመታት በተወላጆቹ ላይ የፈጸመው ግፍ ዓለም የሚያውቀው እኔም የምረዳው ነው ብለዋል። ነገር ግን ህወሓት እነዚህን አካባቢዎች በኃይል ጠቅልለው ወደ ትግራይ ክልል እንደወሰደ ሁሉ የአማራ ኃይሎችን በዚህ ሰዓት ወልቃይት ጠገዴን በኃይል ተቆጣጥረው ከህወሓት ጋር ጦርነት መምዘዝ ለኢትዮጵያ ከፍተኛ አደጋ የሚመዝና የሚያስከትል ነው ሲል ነው የተከራከረው። በዶክተር ደረጀ ገረፋ መከራከሪያ ነጥብ መሰረት ወልቃይት ጠገዴ፣ ሰቲት ሁመራ እንደዚሁም የራያ ጉዳይ መፈታት የሚገባው በህገ መንግስታዊ ወይንም በህጋዊ ጉዳይ ነው ብለዋል። ከህግ በፊት ደግሞ የትግራይና የአማራ ኤሊቶች እንደዚሁም የሁለቱ ህዝብ ሀገር ሽማግሌዎች በጋራ ስለ ወልቃይትና ስለ ራያ የወደፊት እጣ ፋንታ እንዲመካከሩ በአዲስ አበባ መድረክ ሊመቻችላቸው ይገባል ሲልም ተከራክረዋል። እርግጥ ነው ህወሓት ወልቃይት ጠገዴ በተለይም የሁመራን ኮሪደር ወደ ሱዳን መውጫ የጦር መሳሪያ ማስገቢያና ለመሸሻም ሊጠቀሙበት ይችላሉ ባይ ነው። ነገር ግን አካባቢውን የኢትዮጵያ ሀገር መከላከያ ሰራዊት እንዲቆጣጠረው ማድረግ ዘላቂ ሰላም ለማምጣት መፍትሄ ይሆናል ባይ ነው። ካልሆነ የአማራ ኃይሎች በኃይል ወይንም በጉልበት ወልቃይት ጠገዴ፣ ሰቲት ሁመራ እንደዚሁም ራያን ተቆጣጥረን እንቀጥላለን የሚሉ ከሆነ ጉዳዩ የዛፍ ላይ እንቅልፍ ሊሆን ይችላል ባይ ነው። ሁለቱ ህዝቦች ኢትዮጵያን ፈጠረን እያሉ ለግዛት ጦር ሲማዘዙ ማየት ለሀገሪቱ የወደፊት እጣ ፋንታ ከፍተኛ ጋሬጣን የሚጋርጥ ነው ብሎታል አክቲቪስቱ ደረጀ ገረፋ ቱሉ። ከዚህ ባለፈም ወልቃይት ጠገዴና ራያን በጉልበት የአማራ ኃይሎች ሲቆጣጠሩት የኢትዮጵያ መንግስት ቁጭ ብሎ የሚያይ ከሆነ በአዲስ አበባ ላይ የባለቤትነት ወይንም የይገባኛል ጥያቄ ለሚያነሱ ኃይሎችም በር የሚከፍት ነው ብሎታል የኦሮሞ ብሔረተኛው ደረጀ ገረፋ። ወልቃይት ልክ እንደ ድሬዳዋ ሁሉ በፌዴራል መንግስት መዋቅር ስር እንድትመራና ከዚህ ባለፈ በአካባቢው ህዝበ ውሳኔ እንዲደረግ ሁነኛ መፍትሄ ለዘላቂ ሰላምም በር የሚከፍት ነው ሲል ተከራክረዋል። የቀድሞው የኦህዴድ የፕሮፓጋንዳ ክፍል ባልደረባ የነበሩት አምባሳደር ሱሌማን ደደፎና የኦሮሞ ብሔረተኛው ዶክተር ደረጀ ገረፋ በወልቃይት ጠገዴና በራያ ጉዳይ በሀሳብ የተከፈሉበት መከራከሪያ ነጥባቸው ይህን ይመስላል። እኛም ለማድመጥ ይመቻችሁ ዘንድ እንደሰማችሁ አስደምጠናችኋል። ስለሰማችሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም like፣ share እያደረጋችሁ ሸገር ታይምስንም subscribe እያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን ብለናል። በድጋሚ በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።